ሰላም፣ እንዴት ናችሁ? ለቤት አዲስ የሆናችሁ እንኳን ሰላም መጣችሁ። Like እና subscribe በማድረግ አበረታቱኝ። ዛሬ ይዤላችሁ የመጣሁት ለፀጉር በጣም በጣም አሪፍ ነው። አሪፍ ለውጥ እንደምታገኙበት ተስፋ አደርጋለሁ። ዳይ ወደ አሰራሩ
የመጣሁት አንደኛ የ rosemary ወይ ደግሞ የስጋ መጥበሻ የደረቀው ቅጠል አለኝ። እናንተ እርጥቡን መጠቀም ትችላላችሁ። እኔ ያደረቀውት ነው። ይሄ በነገራችን ላይ ራሴ ቤት ያደረቀውት ነው እንጂ ከሱቅ የሚገዛው አይደለም። ከሱቅ የሚገዛውም አለ። ከአንዳንዶቹ በጣም እንስንስ ያሉ ናቸው፣ አንዳንዶቹ እንደዚህ ረዘም ያሉ ናቸው። ይሄንን አደረግኩ ማለት ነው። ከዛ ደግሞ እንደምታዩት ቅርንፉድ አለኝ። ይሄንንም አደርግና ሁሉንም በአንድ ፈጫቸዋለሁ በደንብ ሳላደቅ ማለት ነው። በነገራችን ላይ ለሚነቃቀል ጸጉር፣ አላድግ ላለ ጸጉር፣ የሚያድግም ከሆነ ያፋጥነዋል። ሁሉም አሁን ማሳያችሁ ማለት ነው። እዚህ ማሳያችሁ ለጸጉር እድገት፣ ለብዛት፣ ለመፋፋት፣ ለሁሉም አሪፍ ናቸው። ተጠቀሙባቸው። ብዙ ጊዜ እኔ ይዤላችሁ ስመጣ እንትን ላይ thumbnail ስጥፍ ወይ ደግሞ title ስጥፍ አይታችሁኝ እንደሆነ እንደዚህ ብዬ ነው የምጥፈው፣ የምጽፍላችሁ ማስቀምጠው ለጸጉር እድገት ምናምን ምናምን እንደዚህ ብዬና ይደጋገምባችሁ ይሆናል። ግን ይዣቸው የምመጣው ሁሉም ለዛ የሚያገለግሉ ስለሆኑ ነው። ሁሉንም በአንድ ነው ይዤ የምመጣው። እዛ ተልባ አደረግኩ ማለት ነው። ለአንዱ ባይስማማችሁ እንኳን አንዱ ጋር ጥቅም እንድታገኙበት ስለምፈልግ ነው ማለት ነው። ከዛ ሁለት በዚህ አደረግኩኝ፣ እጥደዋለሁ እሳት ላይ እንዲተከተክ በደንብ ይንተክተክና ደግሞ እንጠቀማለን። ስንት ጊዜ ነው የምትጠቀሚ? በሳምንት ውስጥ ስንቴ ነው የምትጠቀሚ ፀጉርሽ ላይ ማስክ ምናምን ወይ ደግሞ ውህድ ላላችሁኝ እኔ በሳምንት አንዴም ሁለቴም እጠቀማለሁኝ። ያው ፀጉሬን ልታጠብ ከሆነ ሁሌም እጠቀማለሁኝ። ባይኖረኝ እንኳን ሌላ ነገር እንኳን ማስክ ባልሰራ እንኳን እርጎና የሆነ ነገር ቅባት ጨምሬ እጠቀማለሁ ማለት ነው። ምክንያቱም ፈሳሽ ቅባቶችን እንደዚህ እንትን ስልበት ፀጉሬ በደንብ ስለማይጠጣ ከማስክ ከውህድ ጋር ከእንደዛ ጋር ሲሆን አሪፍ ስለሚሆን ማለት ነው። እንግዲህ እንደዚህ ተንተክትኳል፣ ይበቃዋል። ይሄን ያህል ከተንተከተከ እናንተም ትንሽ ደቂቃ ከተንተከተከ ተውት፣ ይወፍራል ራሱ እስኪቀዘቅዝ ማለት ነው። አሁን ወደ ማጥለል እንሄዳለን። በጣም ቀዝቅዟል። የት እንዴት እንደሚያምር ደስ አይልም? እኔ በጣም ነው የወደድኩት። እንግዲህ እናንተም እንደምትወዱት ተስፋ አደርጋለሁኝ ማለት ነው። እና በጣም አሪፍ ነው። ከግንባሬ ፀጉሬ ይሸሻል ምናምን የምትሉ ደግሞ ይህ አሪፍ ነው። ፀጉር ለሚነቃቀልባችሁ፣ በጣም ለሚነቃቀልባችሁ የቅርንፉድን ውሃውንም ተጠቀሙት። እኔ ውሃውም አለኝ። ይህ እንደምታዩኝ እንግዲህ ተልባ፣ ቅርንፉድ፣ ሮዝመሪ ደጋግም እየተጠቀምኩ ነው። አይታችሁኝ እንደው ከአቮካዶም ከሙዝም ጋር ከሁሉም ጋር ለምንድን ነው ትንሽ ለውጥ ስላገኘሁበት። ያ ፀጉሬ ራሱ ስብርብር ያለ ነበር በፊት እውነት ለመናገር ከሆነ በተለይ በመሀል ሀዘን ምናምን አጋጥሞ ሳለን ያኔ ቪዲዮ ስታዩ እናንተ ሁሌ በቀን በቀን ምለቅ ነው የሚመስላችሁ። ያኔ በሳምንት የምሰራ ግን ሰርቼ ያስቀመጥኳቸውን ቪዲዮ እንደዚህ ስራ ስሆን እለቃቸዋለሁ ምናምን ያልኳቸውን እነሱን ነው የምለቅላችሁ። እንደዚህ ደግሞ ሲመቸኝ ደግሞ አዲስ ቪዲዮ እሰራለሁ ማለት ነውና በመሀል ብቻ እንደዛ ስብርብር ብሎ ነበር፣ ግን አሁን እግዚአብሔር ይመስገን በጣም ተመልሷል። በጣም ያን ያህል አሪፍ በቃ የሚባል ባይሆንም ግን መልስ አለው። በዚህው እንግዲህ ከቀጠልኩበት ደግሞ አሪፍ የሆነ ቆንጆ መልስ ወይ ደግሞ እንደሚቀየር ነው ማለት ነው። እንግዲህ አሁን ደግሞ ጫፏን ትንሽ ስለቆረጥኩት በደንብ እንከባከበዋለሁ ማለት ነው። ከዛ ይሄ የምታዩት ቅባት አለ። ከዚህ ቀደም ከዚህ ቪዲዮ በታች የሰራሁት በጣም በውድ ብር የሚሸጠው ቅባት ነው። ቤት ውስጥ ነው የሰራሁት። ጨመርኩበት እንግዲህ ይበቃዋል ያልኩትን ማለት ነው። ጨምሬበታለሁ፣ ይበቃዋል። ይሄ ሌላ የምጨምረው ስላለ ይበቃዋል። እናንተ ይሄንን ብቻ እንደዚህ አድርጋችሁ መጠቀም ትችላላችሁ። እኔ ግን ይሄ ስለሚያንሰው ለእኔ ፀጉር ስለማይበቃኝ ሌላ እሰራለሁኝ። እዚሁ እያያችሁ ሌላ የምጨምርበትም አለ ማለት ነው። ቅባቱ ስላለ ትንሽ ለማደባለቅ እንትን ስለሚል አደባልቄው እንደዚህ ተመለስኩኝ ማለት ነው። ሰዓት ስለሚወስድ ነው። እና በጣም በጣም እንደምትወዱት ተስፋ አደርጋለሁ። በሳምንት አንዴ ተጠቀሙት። በተለይ በጣም ፀጉራችሁ ለሚነቃቀልባችሁ ልጆች እንደዚህ ስትታጠቡ በ15 ቀንም አንዴ በሳምንትም አንዴ እንደዚህ ተጠቀሙት። እነዚህ ሁሉም ለሚነቃቀል ፀጉርም አሪፍ ስለሆኑ የቅርንፉድም የሮዝመሪም ለሚነቃቀል ፀጉር አሪፍ ነው። ደረቅ ለሆነ ፀጉር ደግሞ እንደኔ የተልባውም በጣም ቆንጆ ስለሆነ ማለት ነው። እና እንደዚህ ተጠቀሙበት። ሌላው እኔ የምጨምረው ይሄ ቅባት ከሌላችሁ እናንተ ምን ታደርጉበታላችሁ? ኮኮናት ቅባት አድርጉበት ማለት ነው። ወይ ደግሞ የወይራ ዘይት ጨምሩበት። አይ ፀጉሬ በጣም የደረቀ አይደለም ቅባት አያስፈልገኝም እንቁላሉ ያው ነው ካላችሁ ደግሞ እንቁላሉን ከጨመራችሁ አለመጨመርም ትችላላችሁ። እንቁላሉን ስትጨምሩ ውሃ ክፍሉን አለመጨመር ትችላላችሁ። ፀጉራችሁን ጫፍጫፉን ለሚያደርቅባችሁ፣ ሌላ ደግሞ ስታበጥሩ ጫፍጫፉን እንትን ለማይልላችሁ ላይ ከጫፍጫፉ ላይ ነጭ የሚቀርባችሁ ነገር ካለ አለመጨመር ትችላላችሁ፣ ወይ ደግሞ መፍጨትም ትችላላችሁ። እንደ ምርጫችሁ ነው። እኔ ብዙ ጊዜ አልጠቀመውም። አንዳንድ ጊዜ ግን እንደዚህ ሁሉንም እጠቀመዋለሁኝ።
ያኔ ብዙም ያን ያህል እንደዚህ የሚጎዳ ነገር አላየሁበትም። ትንሽ ጫፍ ጫፉ ላይ እንትን የማለት ነገር አለው፣ ግን conditioner ከተጠቀማችሁ ችግር የለውም ስታበጥሩት ስለሚል ማለት ነው። እኔ የምጠቀመው ማበጠሪያ እናንተን መጨረሻ ላይ ምን እንደማደርግበት አሳያችኋለሁ ልጎነጉነው ስል፣ ስለዚህ አያስቸግርም። ሌላው በዚህ አጋጣሚ ነግራችሁ ፈልገው ይሄንን ስትጠቀሙ ትንሽ ወይ ነፍሰ ጡር ከሆናችሁ ወይ ደግሞ የሆነ ነገር ከሆናችሁ ሽታ የማይስማማችሁ ሰዓት ከሆነ እንቁላሉ ትንሽ እንትን እንዳይላችሁ እዚህ ላይ ቡና ጨምሩበት። ቡና ማንኛውንም ቡና ጨምሩበትና አብራችሁ ስሩት። አይ ቡና እንጨምርም ብላችሁ ለምትፈሩ ልጅ ደግሞ ቡና ለማይስማማችሁ ሎሚ ጭመቁና ሎሚ አርጉበት። ሎሚ በስንት ቀን አንድ ጊዜ ችግር የለውም። ሁሌ ስታረጉት ግን የፀጉራችን ወዝ ይመጣውና አመዳም እንዲሆን ያደርገዋል። ግን ከስንት ቀን አንድ ጊዜ ማድረግ ለፀጉር እንደውም አሪፍ ነው። ፎረፎር ላለባችሁ ልጆችም በጣም ቆንጆ ስለሆነ ተጠቀሙት። አሁን እንግዲህ እንደምታዩት በስተመጨረሻ ይሄንን መስሏል ማለት ነው። ምን ሄደው ወደ መቀባቱ ይሆናል። ይሄንን ስንቀባ ስንት ሰዓት እናቆየው ካላችሁ እንደሚመቻችሁ አቆዩት። ትንሽ እንቁላሉ እንትን ስለሆነ አንድ ሰዓት ካቆያችሁት ይበቃችኋል። እንቁላሉ ለማትጨምሩ ልጆች ግን 2 ሰዓት 3 ሰዓት ብታቆዩ ችግር የለውም። ግን ላስቲክ አድርጉ አብራችሁ ከፀጉራችሁ ጋር። ከዛ ከላይ ሻርባችሁን አድርጋችሁ ስራችሁን መስራት ትችላላችሁ። እንግዲህ ወደ መቀባቱ ልንሄድ ነው። እንደምታዩት እኔ ፀጉሬ እንደዚህ ነው። ያው ብዙ ጊዜ የምጎነጉነው በ conditioner እንትን እለውና እዛ እንደዚህ ነው እንደምታዩት። ግን ፀጉሬ በደንብ ጥቁር ያለ አይመስልም። እዚህ ላይ ሲታይ ያለውበት ቦታው ነው። ቦታ ቀይሬ ያለው እንደፊቱ ከዛ ከክላሴ ትንሽ እዛው ክላሴ ሆኖ ብቻ ቦታ ቀይሬ ያለሁኝና ቦታው ደግሞ እንደዚህ ሲል ትንሽ ፀጉሬ ላይ እንትን ይላል። Light አልተጠቀምኩም፣ የስልኩ የራሱ ስለሆነ ነው እንጂ በጣም እንደዚህ ነጭ ያለ ነው። ይሄ በነገራችን ላይ የሚያስቸግረው ምንድን ታውቃላችሁ? ይሁን ልብሳችሁ ላይ ሲፈስ ቅባት አድርጋችሁበት ሰር የሆነ ነገር ልብሳችሁ ላይ ሲፈስ ተሎ አይለቅም ቅባት ስላለው ማለት ነው። እና አንድ አጋጣሚ በዚህ አጋጣሚ የምነግራችሁ አንድ አጋጣሚ አልኳችሁ፣ በዚህ አጋጣሚ የምነግራችሁ እንደዚህ እንደኔ ማስኮች ስትጠቀሙ፣ ውህዶች ስትጠቀሙ ቅባት ነገር ያላቸው ከሆኑ ልብሳችሁ ላይ ከነኩባችሁ ዶቄት አድርጉበት፣ እንትን ማለት ነው የበቆሎ ዶቄት አድርጉበት ላዩ ላይ እና እዛው ላይ ተውት። ከዛ ስታጥቡት ይለቅላችኋል። ብዙ ጊዜ ልብስ ላይ ቅባቶች ሲነኩ አይታችሁ እንደሆነ አይለቁም ቶሎ ያስቸግራሉና ያው ከልምዴ ልንገራችሁ ብዬ ነው። ይችንም በዚህው ስትቀቡት በነገራችን ላይ በጣም ነው ደስ የሚለው ልስልስ ያለ ስለሆነ እዛ ላይ ደግሞ እንቁላሏ ቀዝቃዛ ስለነበረች የኔ በጣም ይቀዘቅዛል፣ ደስ ይላል። እንደ ቅቤ እንደ ቅቤ ይላል። አሁን እንደዚህ ሆኗል። ደግሞ በዚህኛው ጎኔ ደግሞ እንቀባለን ማለት ነው። በደንብ በነገራችን ላይ ቅርንፉዱ ስርስሩን የቅርንፉዱ አብሮ ጀልም ስላለ የሩዝመሪውም ስላለ ስርስሩን በደንብ አድርጋችሁ ቀቡት። የሚነቃቀለው ምን የሚለው እንትን እንዲልላችሁ ማለት ነው። አሁን ደግሞ ይሄንን ተቀቡት ማለት ነው። ከዛ ከኋላ ያለውን ለጥ ብዬ ነው የምቀባው፣ ትንሽ አስቀርና እንደዚህ አድርጋችሁ በደንብ አድርጋችሁ መቀባት ትችላላችሁ ማለት ነው። ይህን ስትሰሩ በነገራችን ላይ ጥቁር አዝሙድ መጨመር ትችላላችሁ። አሪፍ ለውጥ እንደውም ታገኛላችሁ። ግን ይሄንን ሁሉንም በአንድ የምታደባልቁት ተጠቅማችሁት የምታውቁ ልጆች ናችሁ። እና ደግሞ አንድ ነገር ሙክር አድርጋችሁ ተስፋ አትቁረጡ። በቃ ተጠቀሙ፣ ደጋግማችሁ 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 ከመደጋገም ነው ተስፋ የምታገኙት ማለት ነው። በአንድ ተስፋ ከቆረጣችሁ 3 ሳምንት 2 ሳምንት ተቀብታችሁ አይ ይህ ለውጥ የለውም ብላችሁ ከተዋችሁት እንዴት ታውቃላችሁ? ቢያንስ እኮ ለአንድ ወር በደንብ መጠቀም አላችሁ ባችሁ። ይሄን እንደዚህ መጠምጠም ነው እንግዲህ።